ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁን እንድትገልጹልኝ በትህትና ጠይቃለሁ። እንግዲህ ባለፈው ባየነው ቪዲዮ መሰረት እስከ comment ድረስ እንዴት እንደሚሰራ አይተን ነበረ። አሁን ከዛ የቀጠለውን እናያለን። ቀጥታ ወደ ቪዲዮ ወስዳችኋለሁ። ዛሬ እንግዲህ የምናየው ምንድነው? Number of male እንዴት ይሰራል። ለምሳሌ ስንት ወንድ አለ፣ ስንት ሴት አለ ቢባል እዚሁ ጋር ይሄን record አይቼ ሶስት ወንድ አለኝ፣ አምስት ሴት አለኝ ብዬ መናገር እችላለሁ። ነገር ግን አስቡት፣ 1000፣ 2000 record ባለን ቁጥ ሰዓት ግን በቀላሉ ስንት ወንድ አለኝ፣ ስንት ሴት አለኝ ብዬ መናገር የሚችለውን ይከብዳል አይደል? ስለዚህ ያንን ለመስራት ምንድነው የማደርገው? ፎርሙላ እጠቀማለሁ ማለት ነው። Excel ላይ COUNTIF የሚል ፎርሙላ አለ። ያ COUNTIF የሚባለው ፎርሙላ የሚጠቅመኝ ለምንድን ነው? የሚቆጠሩ ነገሮች እንደዚህ ስንት ወንድ አለ፣ ስንት ሴት አለ እንዲሁም የሚለውን ነገር ብቻ መቁጠር የምንፈልገው ነገር ካለ የምንቆጥረው ለቁጥር የምንጠቀምበት formula COUNTIF ይባላል። ስለዚህ እዚህ ጋር number of male፣ አሁን የወንዶችን በጠቅላላ ድምር ማወቅ እፈልጋለሁ ወይም የወንዶችን ብዛት ማወቅ እፈልጋለሁ ካልኩኝ active cell ኤን እዚች ጋር click አድርግና FX ውስጥ መጣና የምንጠቀመው formula COUNTIF ይባላል። ስለዚህ አሁን እዚህ ፊት ለፊት ላይ COUNTIF ስለሌለ all በለውና ምን አደርጋለሁ? የ COUNTIF የመጀመሪያ spelling ኡ C ስለሆነ C ን እየነካው COUNTIF የሚል እፈልጋለሁ ማለት ነው። ልክ C ን እየነካው ጫን ጫን እያልኩ ስሄድ COUNTIF የሚል አገኛለሁ። Then COUNTIF ላይ okay ስል ሁለት ነገር ይመጣልኛል ማለት ነው። Range እና criteria። Range ማን ነው? ሁሉም ጾታዎች ነው አይደል? እነዚህ ሁሉንም ጾታዎች select አደርጋለሁ። ሁሉም ጾታዎች፣ ከነዚህ ሁሉም ጾታዎች ማንን ነው ማወቅ የፈለግከው? Male ን። አሁን male ብዬ ብጽፍ error ነው። ምክንያቱም sex ሲገባ F እና M ብሎ ስለገባ እኔም count ማድረግ የምፈልገው record በስነ ስርዓት እንዲያወጣልኝ በገባበት ልክ ነው የምሰጠው ማለት ነው። ስለዚህ ከነዚህ ከሁሉም ጾታዎች ውስጥ ወንድ የሆኑትን ብቻ ቁጠርልኝ እለዋለሁ ማለት ነው። ስለዚህ ምን አደርጋለሁ? Okay እላለሁ ማለት ነው። Okay ስል ሶስት ወንድ አለ ይለኛል ማለት ነው። ልክ ነው። አሁን ይህንን መልስ አምጥቼ drag ማድረግ አልችልም። ለምን? Drag ለማድረግ ሁልጊዜ ተመሳሳይ record ያላቸውን ብቻ ነው ምን ማድረግ የምችለው፣ drag ማድረግ የምችለው። ስለዚህ number of female ይለኛል አይደል? አሁን ይህን drag ባረገው ሶስት ነው የሚለኝ። ለምን? ተመሳሳይ አይደሉማ። እዚህ ጋር እኮ drag ያረኩት ምንድን ነው? ለሂሩት sum ሰራው፣ ለመዓዛ ምን ሰራው? Sum ሰራው። ስለዚህ drag አንድ አይነት መልስ ስለሆነ drag ይሆናል። ይሄ ግን የወንድ ቁጥር ሌላ ነው፣ የሴት ቁጥር ሌላ ነው። ስለዚህ drag አይደረግም። አሁንም ለብቻ ነው የምሰራው ማለት ነው። ስለዚህ number of female ላይ መጣና FX ውስጥ ገባና ምን ማድረግ እችላለሁ? COUNTIF የሚለውን ፎርሙላ መርጣለሁ። C ን እየነካው ነው የሚሄደው። COUNTIF የሚለውን ሳገኝ okay እላለሁ። አሁን እነዚህ ሙሉ ጾታዎች select አደርጋለሁ። ከነዚህ ሙሉ ጾታዎች ውስጥ የምፈልገው አሁን ደግሞ ማንን ነው? F ነው እላለሁ። ከዛ ምን እላለሁ? Okay እላለሁ። ስለዚህ አምስት ይለኛል ማለት ነው። ስለዚህ በቀላሉ COUNTIF የሚባለውን ፎርሙላ በመጠቀም መቁጠር የምፈልገውን መቁጠር እችላለሁ ማለት ነው። ሌላው total mark of male እና total mark of female ነው። ይሄ በብዛት affirmative action ሲሰጥ እንደዚህ የሚሰራ ነው። ነገር ግን ይሄን ለመስራት በተመሳሳይ record መሆን አለበት። አምስት ወንድ አምስት ሴት መሆን አለበት ይሄን ለማወቅ። ነገር ግን አሁን እንደ ምሳሌ ለምሳሌ total mark of female ማለት ሴቶቹ ስንት ስንት total፣ የሴቶቹ total ስንት ነው፣ የወንዶቹ total ስንት ነው የሚለውን ነገር ማወቅ ከፈለኩኝ በ total ትክክል እንደዚህ ያደርግና ከዛ total mark of ምንድን ነው የምሰራው? Female። ስለዚህ ይሄን ለመስራት SUMIF የሚል ፎርሙላ አለኝ። ስለዚህ እዚህ ጋር መጥቼ SUMIF ብዬ ጽፌ go ማለት እችላለሁ። SUMIF የሚለውን ፎርሙላ ያመጣልኛል። ከዛ okay እላለሁ። አሁን range አለኝ። Range ምንድን ነው? ከምንድን ነው? የሴቶቹን mark ማወቅ ነው የፈለኩት። ስለዚህ ሙሉ ጾታውን select አደርጋለሁ። ከነዚህ ሙሉ ጾታዎች ውስጥ criteria የማን ነው? ሴት ነው። የሴቶችን ምን አውጣልኝ ነው? Sum range ላይ መጣና total ኣቸውን select አደርጋለሁ ማለት ነው። Total ኣቸውን እንደዚህ select አደርጋለሁ። አሁን ምን እያልኩት ነው? ከጾታዎች ውስጥ ከነዚህ ጾታዎች ውስጥ የሴቶችን ብቻ ድምር ስራልኝ እለዋለሁ። Then okay እለዋለሁ ማለት ነው። አሁን ይሄንን ሰራልኝ። አሁን እንዳልኳችሁ drag ማድረግ አልችልም። ምክንያቱም ምንድን ነው? ተመሳሳይ record ስላልሆነ ማለት ነው። ስለዚህ አሁንም ለወንዶቹ የወንዶቹን mark ስራ ብባል FX ውስጥ መጣና SUMIF የሚለውን ፎርሙላ መርጣለሁ። Okay እላለሁ። አሁን ምንድን ነው? ከነዚህ ጾታዎች ውስጥ የማንን mark ሙሉ ጾታውን select አደርጋለሁ። የማንን mark ነው ማወቅ የፈለከው? የወንዶቹን። የወንዶቹን ምንድነው ማወቅ የፈለከው? Total ኣቸውን አይደል?
መጣና total እንደዚህ select አደርጋለሁ። Then እሱ የወንዶቹን መርጦ 751 ይለኛል። አሁን ይህንን ትክክል መሆኑን ለማወቅ እስቲ የወንዶቹን እኩል ይሆናል እንንካና እዚህ ጋር ሁለት ወንድ አለኝ በተከታታይ 236 236 አይደለ የቅዱስ፣ የበላይ ደግሞ ሲደመር 252 ሲደመር የጃኒ የሚባለው ልጅ ደግሞ 200 ምንድን ሲደመር 200 ስንት 63 ብዬ ኢንተርን ብነካ 271 ይለኛል፣ 751 ይለኛል። ስለዚህ ይህ ምን ማለት ነው? የመርጦ የወንዶችን ብቻ total መስራት፣ መርጦ የሴቶችን total መስራት በእንደዚህ መንገድ ይቻላል ማለት ነው። አሁን ጨረስን ማለት ነው ፎርሙላ። አሁን ፎርሙላ ከጨረስን በኋላ filter እናያለን ማለት ነው። Filter ማለት ምን ማለት ነው? አሁን አዳምጡኝ። ብዙ record አለን ብለን እናስብ። 1000 record አለን ብለን እናስብ። ወይም ደግሞ እናንተ ትምህርት ቤት እየሰራችሁ ነው እና አንድ የ NGO ድርጅት መጥቶ ለምሳሌ እስቲ ከ90 በላይ የሆኑትን ለስልጠና ፈልጋለሁ አሳዩኝ ቢላችሁ አስቡት። ከ90 በላይ average ያመጡትን ተማሪዎች በየክፍሉ እየዞሩ ማነው ከላይ እያለ እንዲህ እያለ መስራት በጣም አድካሚ ነው አይደል? ሌላው company መጥቶ ለምሳሌ ስማቸው በ B የሚጀምሩትን ስልጠና ነገ ጀምራለሁ አሰለጥናቸዋለሁ ካለ በ B የሚጀምሩትን ተማሪዎች መፈለግ አድካሚ ነው የሚሆነው። ስለዚህ once record ኡ Excel ላይ ከገባ ምን ማድረግ እችላለሁ ማለት ነው? ስማቸው በ B የሚጀምሩትን ወይም ደግሞ እነዚህን ስራዎች ለመስራት filter ን በመጠቀም በቀላሉ እሰራለሁ ማለት ነው። Filter ለመጠቀም ደግሞ menu bar ኣችን ላይ filter ያለው እዚህ data ላይ ነው። Data ላይ click አድርጋለሁ። Then filter የሚለውን እዚህ ጋር አገኛለሁ ማለት ነው። አሁን ግን filter ን ከመጠቀሜ በፊት አንድ ህግ አለ። Filter እዚህ ጋር ለምሳሌ click ያደረኩት ባዶ ቦታ ላይ ነው። ባዶ ቦታ ላይ click አድርጌ filter መስራት አልችልም። ልክ መጥቼ filter ን ብነካው "The command could not be completed by using the range specified. Select a single cell within the range and try the command again" ይለኛል። ስለዚህ ምን እያለኝ ነው? Filter ለመስራት ባዶ ቦታ ላይ click አድርገህ filter መስራት አትችልም። Filter ን ለመስራት ምን አድርግ እያለኝ ነው? ጽሁፍ ያለበት ውስጥ active cell ህን ባዶ ቦታ ላይ ሳይሆን ጽሁፍ ያለበት ቦታ ላይ click አድርግ ይለኛል። ስለዚህ ጽሁፍ ያለበት ለምሳሌ name of student ላይ ጽሁፍ አለው። መጥቼ sex ላይም click ባደርግ እችላለሁ። እኔ አሁን ለምሳሌ name of student ላይ click አድርጌ filter ላይ click ባደርግ እያንዳንዱ column ላይ እንደዚች አይነት ቀስት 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 ያስገባል። እነዚህ ቀስቶች filter መስሪያ ናቸው ማለት ነው። እነዚህ ቀስቶች ምን መስሪያ ናቸው? Filter መስሪያ ናቸው ማለት ነው። ስለዚህ ለምሳሌ filter ስሰራ ስማቸው በ B የሚጀምሩትን አውጣልኝ ከተባልኩኝ በ name ኣቸው ትክክል አንድ ራሱን የቻለ ቀስት አለ ማለት ነው። ስለዚህ መጣና ቀስቱ ላይ click አደርጋለሁ ማለት ነው። Then ከዛ ምን አደርጋለሁ? Text filter አይደል? Text ምክንያቱም name የተጻፉት እነዚህ ጽሁፎች በፊደል ስለሆነ ምን እላለሁ ማለት ነው? Text filter እላለሁ ማለት ነው። ስለዚህ መጣና እዚህ ጋር text filter፣ ከዛ text filter ላይ equals ካልኩኝ ከምነካው ከምጽፈው ጽሁፍ እኩል የሆኑትን ሰዎች አውጣልኝ። ለምሳሌ equals ብዬ ማን ብል፣ ቤቲ ብል ከዚህ ፊደል ጋር እኩል የሆነ ፊደል ፈልጎ ያወጣልኛል ማለት ነው። Okay ብል አያችሁት፣ ቤቲን record ያመጣልኛል። ወደኋላ ልመለስና እዚህ ቀስቷ ላይ click አድርጌ text filter ላይ ለምሳሌ begin with ካልኩት የስማቸው መነሻ ፊደል ማለት ነው። ለምሳሌ B ብል በ B የሚጀምሩት ወይም ደግሞ H ማለት እችላለሁ። B ም ቅዱስም M፣ ለምሳሌ በ M የሚጀምሩትን አሳየኝ ብል okay ብል በ M የምትጀምረው መዓዛ ስለሆነች መዓዛን ያሳየኛል ማለት ነው። አሁንም እዚህ name of student የሚለው ቀስት ላይ click አድርጌ text filter ላይ end with ብዬ፣ end with ማለት የስማቸው የመጨረሻ ፊደል Y የሆኑትን አሳየኝ አልኩት። የስማቸው የመጨረሻ ፊደል Y የሆኑትን አሳየኝ ብዬ okay ብል አያችሁት፣ ሉሊት፣ ጃኒ፣ ቤቲ፣ በላይ በ Y የሚጀምሩ ፊደሎች ናቸው ማለት። ስለዚህ በዚህ መንገድ የስማቸውን ምን ማውጣት እችላለሁ ማለት ነው። Begin with፣ end with ምን አሁን does not equal ካልኩኝ ለምሳሌ ቤቲ ብል ቤቲን አትጨምር ማለት ነው። ግልጽ ነው። አሁን እዚህ ጋር ቤቲ የለችም። ለምን? Does not equal ስላልኩት። Does not equal ማለት ምን ማለት ነው? ምጽፈውን ፊደል ምን አትጨምር፣ አውጣልኝ፣ ሌሎቹን ብቻ አሳየኝ ማለት ነው። ስለዚህ በዚህ መንገድ የ text filter ን መስራት ትችላላችሁ ማለት ነው። አሁን number filter ሲሆን ደግሞ ለምሳሌ ጾታቸው F የሆኑትን አሳየኝ ካላችሁ text filter ላይ what begin with ወይም equal to F ብላችሁ ምን F ኦችን ማየት ትችላላችሁ። ሌላው ለምሳሌ አሁን average ኣቸው ከ90 በላይ የሆኑትን አሳየኝ ከተባላችሁ በ average ኣቸው ቀጥታ አንድ ምን አለች? ቀስት አለች። እሷ ቀስት ላይ click ታደርጋላችሁ። አሁን number filter ነው የሚላችሁ። ለምን? ይሄ ጽሁፍ በምን ስለሆነ ነው? በቁጥር ስለተቀመጠ ነው። ስለዚህ መጣና average ኣቸው ላይ ቀስቷ ላይ click አረግና number filter ላይ አሁን equals አለ። Equals ማለት ለምሳሌ 90 ካልኩኝ 90፣ ለምሳሌ አሁን 93 አለኝ። 93 ብዬ okay ብል average ኣቸው 93 የሆኑትን ብቻ ያሳየኛል። Equals ማለት ከምነካው ጋር ተመሳሳይ እንዲሆን የሆኑትን ነው። Number filter ላይ መጥቼ does not equal ከሆነ ለምሳሌ 93ን ብለው 93ን አትጨምርልኝ ነው። ይኸው 93 አይጨምርልኝም። ሌላው እዚህ ጋር መጥቼ ምን ካልኩኝ፣ greater than ካልኩኝ ምንድን ነው? ለምሳሌ greater than 80 ብዬ okay ብል ከ80 በላይ የሆኑትን እዚህ ጋር ያመጣልኛል ማለት ነው። አያችሁት? እነዚህ ከ80 በላይ ያመጡ ተማሪዎች ናቸው ማለት ነው። ሌላው ለምሳሌ መሀል ላይ ብፈልግስ፣ በ80 እና በ90 መካከል ያሉትን average ማየት ብፈልግ between ነው የምለው ማለት፣ number filter ላይ መጥቼ between እላለሁ ማለት ነው። ከዛ ምን ትንሹ ቁጥር 80 ስለሆነ 80 90 እላለሁ ማለት ነው። እዚህ ጋር ተጠንቀቁ። በ90 እና በ80 መካከል አይባልም፣ error ነው የሚሆነው። ስለዚህ የሚባለው ምንድነው? በ80 እና በ90 መካከል ወይም በ70 እና በ80 መካከል ነው የሚባለው ማለት ነው። ስለዚህ አሁን ምን እያልኩ ነው? በ80 እና በ90 መካከል ያሉትን average አሳየኝ እለዋለሁ። So እንደምታዩት በ80 እና በ90 መካከል፣ ከ80 በታችም እዚህ ውስጥ የለም፣ ከ90 በላይም እዚህ ውስጥ የለም ማለት ነው። ስለዚህ በእንደዚህ አይነት መንገድ ምን መስራት ትችላላችሁ? Filter መስራት ትችላላችሁ። Grade ላይ መታችሁ text filter ላይ what equals ብላችሁ A የሆኑትን አሳየኝ ማለት ትችላላችሁ ማለት። ስለዚህ እነዚህን ቀስቶች እየተጠቀማችሁ filter መስራት ትችላላችሁ ማለት ነው። ስለዚህ filter በእንደዚህ አይነት መንገድ ይሰራል። አሁን ከዚህ በመቀጠል chart አሳያችኋለሁ። Chart ማለት ምን ማለት ነው? የ graphical representation ማለት ነው። ለምሳሌ አንዳንድ መስሪያ ቤቶች chart ኦች ታያላችሁ ግድግዳ ላይ ተለጥፈው። አሁን ይሄንን ግድግዳ ላይ ከምለጥፈው ይልቅ፣ ይሄን ሁሉንም record አምጥቼ print አድርጌ ግድግዳ ላይ ከምለጥፈው ይልቅ የምፈልገውን ብቻ መርጬ graphical representation chart ኦችን ተጠቅሜ ብለጥፍ more በጣም readable እና ቆንጆ ይሆናል ማለት ነው። ስለዚህ chart ማለት ምንድነው? የሰራነውን ስራ በ graphical representation መቀየር ከፈለግን የምንጠቀመው chart ይባላል። አሁን chart ስሰራ ለሁሉም ሁሉንም እነዚህን ሁሉንም select አድርጌ ለሁሉም chart መስራት እችላለሁ። ነገር ግን chart ኡ በጣም ጭምልቅልቅልቅ ይላል። ስለዚህ ምን ማድረግ አለብኝ ማለት ነው? Chart ስሰራ ለመርጬ ለፈለግኩት part ብቻ መስራት እችላለሁ። ለምሳሌ chart ስሰራ ስማቸውን ተጠቀም፣ እንደዚህ name of student ኣችሁ ተጠቀም ብዬ select አደርጋለሁ። ሌላው አሁን እዚህ ጋር ለምሳሌ age ኣቸውን መጠቀም ብፈልግ age ኣቸውን እንዲ select ሳደርግ name እዚህ ጋር ያለው select ይጠፋል። ስለዚህ ምን ማድረግ አለብኝ ማለት ነው? Name of student ኣቸውን select አድርጌ እዚህ ጋር ከዚህ በኋላ select የማደርገው እንዳይጠፋብኝ keyboard ኤ ላይ control ን እጫንና age ን ደግሞ እንደዚህ select አደርጋለሁ ማለት ነው። ከዛ በኋላ ለምሳሌ average ኣቸውን የሚያሳይ ከሆነም እዚህ ጋር control ን ይዤ average ኣቸውን እንደዚህ select አደርጋለሁ። አሁን chart ስሰራ chart ኡ ላይ name ኣቸውንና age ኣቸውን እንዲሁም average ኣቸውን አሳየኝ። Then chart ያለው insert ላይ ነው። Chart ያለው ምንድነው? Insert ላይ ነው። Insert ላይ click ሳደርግ እዚህ ጋር column chart፣ line chart፣ pie chart፣ bar chart፣ area፣ scatter፣ other chart ኦች አሉ ማለት ነው። እዚህ ጋር አሁን pie chart ወይ P chart የምንለው ክብ ቅርጽ የያዘ ነው። Columnar chart የምንለው ደግሞ ይሄ እንደዚህ አይነት picture ኦችን የያዘልን ነው። ባር ደግሞ እንደዚህ አይነት ነው። የ chart style ኦች ናቸው እነዚህ። የ area ን መጠቀም ትችላላችሁ ምናምን፣ እናንተ የምትፈልጉትን የ chart መጠቀም ትችላላችሁ። እኔ ለዛሬ columnar ልጠቀም። Column በ chart ስጠቀም፣ column chart ስጠቀም የ column chart ደግሞ በ 2D፣ በ 3D፣ በ cylinder ምናምን አለኝ። ስለዚህ okay በ CD በ 3D አቀማመጥ ልጠብቅ እያልኩ ነው። So three ይሄንን ልምረጥ። So click አደርጋለሁ። Click ሳደርግ አሁን አዳምጡኝ፣ chart ሰራልኝ። Chart ሲሰራልኝ chart ኡ ላይ ይኸውላችሁ ቀይ ቀለም የተቀባው ምንድነው ይለኛል። ቀይ ቀለም የተቀባው average ነው። ሰማያዊ ቀለም የተቀባው ደግሞ ምንድነው ይለኛል። ሰማያዊ ቀለም የተቀባው ደግሞ ምንድነው ይለኛል? Age ነው ይለኛል። ስለዚህ አሁን ሂሩት ከ20 ከፍ ያለ እድሜ ያላት፣ ከ80 ጋር ከፍ ያለ ደግሞ ምን አላት? Average አላት። አሁን አዳምጡኝ። እንደዚህ ይሄንን አሁን ወስጄ ብለጥፈው አሁን ይሄኛው value ለምሳሌ የሂሩት average exact ስንት ነው ብሎ ሰው ገምት ቢባል አንዱ 85 ነው ይላል፣ አንዱ 86 ነው ይላል። ምና exact መናገር አይችልም። ስለዚህ እንደምትመርጡት design exact ቁጥሩን ለማወቅ እዚህ chart layout የምትለው ውስጥ click ታደርጉና እዚህ ቀስቷ ላይ የመጀመሪያውን click ታደርጋላችሁ። ቁጥር ላይሰጣችሁ ይችላል። አሁን በዚህ መሰረት ሁለተኛውን ብነካ exact ቁጥሩን ማግኘት እችላለሁ። ነገር ግን ሌሎች chart ስትመርጡ እዚህ more ላይ click አድርጋችሁ የመጀመሪያውን ትነካላችሁ። ቁጥር ካልሰጣችሁ ሁለተኛውን፣ ቁጥሩን ካልሰጣችሁ ሶስተኛውን click እያደረጋችሁ ቁጥር እስክታገኙ ድረስ ምን ማድረግ ትችላላችሁ ማለት ነው። ይሄንን መስራት ትችላላችሁ ማለት አሁን ቁጥር ሰጠኝ ማለት ነው። ስለዚህ አሁን ሂሩት እድሜዋ 23 ነው። ይኸው ምን age ማለት ሰማያዊ ነው ብሎኛል። ይሄ ደግሞ ቀይ ቀላ ያለው color ደግሞ average ነው ብሎኛል። ስለዚህ 86። አሁን እዚህ chart ላይ ስማቸውን የሚያሳይ፣ ጾታቸውን፣ age ኣቸውን የሚያሳይ፣ እንደገና average ኣቸውን የሚያሳይ ሰራው ማለት ነው። ትንሽ ላሳምረው ካልኩኝ እዚች ጋር more click አድርጌ background ያሉት effect ኦችን በእንደዚህ አይነት መንገድ ተጠቅሜ chart ኤ ቆንጆ ማድረግ እችላለሁ ማለት ነው። አሁን ይሄን ወስጄ ብለጥፈው ምን ትረዳላችሁ ማለት ነው? የሂሩት እድሜዋንና የሂሩት average እዚህ ጋር እንዳለ፣ የተማሪዎቹ ስማቸውን የሚያሳይ፣ እድሜያቸውን የሚያሳይ፣ average ኣቸውን የሚያሳይ chart መስራት ቻለን ማለት ነው። ስለዚህ በእንደዚህ አይነት መንገድ ለሰራችሁት ስራ chart መስራት ትችላላችሁ ማለት ነው። ሌላው እንግዲህ ይህን chart ከሰራችሁ በኋላ chart ኡን copy ብላችሁ ወደ ሌላ ቦታ ወደምትፈልጉት መውሰድ ትችላላችሁ ማለት ነው። ስለዚህ ይህ የመጨረሻ part ነው ማለት ነው። እዚህ grade report ላይ የምናየው chart ኡን ላጥፋና አንድ የመጨረሻ እዚህ ላይ conditional format ላሳያችሁ። ለምሳሌ conditional format ማለት እዚህ ጋር grade አለ። A ለሰጠናቸው ቀይ ቀለም ይቀቡ፣ B ደግሞ አረንጓዴ ቀለም፣ እንደዚህ አይነት ቀለም ይቀቡ ካለን ቀለማቸውን ለመምረጥ አሁን እየሄድን 1000 record ቢኖር A A ያገኙትን እየመረጥን ቀለም መቀባት አድካሚ ነው። ስለዚህ በአንዴ conditional format መስራት እንችላለን። ለምሳሌ እነዚህን grade ኣቸውን select ታረጉና ሁሉንም home ውስጥ ትመጡና conditional formatting የሚል አለ። Conditional formatting ላይ click ታደርጉና ከዛ በኋላ እዚህ ጋር ምን የሚል አለ? Highlights የሚል አለ። ከዛ equal to የሚል አለ። Equal to ላይ click ታደርጉና ለምሳሌ A ላገኙት ምን አይነት ቀለም ይቀቡ? Yellow ከሆነ yellow፣ ቢጫ ከሆነ ቢጫ፣ አረንጓዴ ከሆነ አረንጓዴ ቀለም ይቀቡ። Okay እላለሁ። አሁን A ዎቹ አረንጓዴ ተቀብተዋል። እመጣና conditional format ላይ highlight ላይ equals to ላይ ለምሳሌ B ላመጡት ደግሞ ምን ይቀባ ልል እችላለሁ? Red ይቀባ ልል እችላለሁ። Okay፣ አሁንም እመጣና conditional format highlight ላይ equal to C ላመጡት ደግሞ ምን yellow ይቀባ ልል እችላለሁ። Then okay እላለሁ። አሁን ባዶ ቦታ click ሳደርግ A ላገኙት አረንጓዴ፣ B ላገኙት አያችሁ ቀለሙን በእንደዚህ መንገድ ራሱ ይቀባልኛል ማለት ነው። ሌላው alignment አሳያችኋለሁ። አሁን 80 እነዚህ record ኦች ሲገቡ ጥግ ይዘው ነው የገቡት አይደል? ስለዚህ መሀል ላይ ማድረግ ከፈለጋችሁ እንደዚህ select ታደርጉና እዚች ጋር ምን ማድረግ ትችላላችሁ? Center ማድረግ ትችላላችሁ። Age ንም እንደዚህ select አድርጋችሁ center ማድረግ ትችላላችሁ። ከፈለጋችሁ left ም እንደዚህ select አድርጋችሁ record ኣችሁ left ላይ ማድረግም ትችላላችሁ። ስለዚህ alignment ኡን left፣ center፣ right ማድረግ ትችላላችሁ ማለት ነው። Select እያደረጋችሁ በዚህ መንገድ alignment ኣችሁን ማስተካከል ትችላላችሁ። ሌላው ይሄ ብር ሲቀመጥ አሁን ለምሳሌ ይሄኛው ለምሳሌ 100 ብር ቢሆን ይሄኛው ለምሳሌ እነዚህ record ኦች በዶላር ይቀመጡ ካለን አሁን አይቻልም ማስቀመጥ፣ ግን በዶላር ይቀመጡ ካለን እንደዚህ select አድርገን እዚህ ጋር መተን እዚህ ጀነራል የሚለው ላይ ምን ማድረግ እንችላለን? Currency ስለው በዶላር ይቀመጣሉ። እዚህ ጋር መጥቼ percent በ percent ይቀመጡ ካልኩኝ በ percent ይቀመጣሉ። እዚህ ጋር መጥቼ በ number ይቀመጡ ካልኩ በቁጥር ይቀመጣሉ። እንደዚህ ጀነራል ካልኩኝ ግን እኔ format አያስፈልገውም፣ እኔ በጻፍኩት ልክ እንዲቀመጣሉ ማለት ነው። ስለዚህ በእንደዚህ አይነት መንገድ ይሄን ማስተካከል ትችላላችሁ ማለት ነው። ስትጨርሱ ይሄንን ምን ማድረግ ይጠበቅባችኋል? Save ማድረግ ይጠበቅባችኋል። Save ለማድረግ ደግሞ ፋይል ላይ ትመጣላችሁ። ከዛ በኋላ save as የሚለውን ትነካላችሁ። ምን ላይ save ላድርግልህ ይላችኋል። ለምሳሌ እኔ ይሄን document ማስቀመጥ የምፈልገው document ላይ ከሆነ document ላይ click አደርጋለሁ። ስሙን ማን ልበልልህ ካለኝ grade report ብዬ save እላለሁ ማለት ነው። አሁን okay እላለሁ። ከዛ ምን አደርግልኛል? አሁን ይሄን document ዘግቼ document ን ብከፍተው፣ እዚህ document ብከፍተው ማንን አገኛለሁ? Grade report የሚለውን አገኛለሁ። ብከፍተው እስካሁን የሰራሁትን ስራ በዚህ መንገድ ማግኘት እችላለሁ ማለት ነው። So ይሄ ምን ይባላል? Grade report ይባላል ማለት ነው። በቀጣይ ስንገናኝ እንዴት payroll እንደሚሰራ፣ ደሞዝ እንዴት እንደሚከፈል አሳያችኋለሁ። ሁላችሁም እዚች ጋር የተሰራችኋን ይችን ተለማምዳችሁ እንገናኝ ማለት ነው። ይችን ማስገባት ይችን record እንዴት አስገብታችሁ ትጠብቁኛላችሁ። እኔ ቀጥታ በሚቀጥለው ቀን እንዴት ይህንን ማስገባት እንደምንችል አሳያችኋለሁ ማለት ነው። ይህን ቪዲዮ ሁላችሁም like፣ share፣ subscribe በማድረግ ድጋፋችሁን እንድትገልጹልኝ በታላቅ ትህትና ጠይቃለሁ። ሰላም ያገናኛል።